አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የሞዳ ቲዩብ ተከታታዮች፣ በአሁኑ ሰዓት በጎንደር ከተማ በጃሚያ መስጂድ ከደቂቃዎች በፊት የቀብር ስነ ስርዓት እየተደረገ ይገኛል። ህዝቡ ለቀብር ወርዷል ብለው ከአሸባሪዎች በአሁኑ ወቅት መስጂዶች ከበባ እያደረጉ ነው። በአጭሩ ክልሉ ከተማው ማስተዳደርም የቻለ አይደለም። ደግሞ በሌላ ዘገባ ደግሞ ሶስት የባልደራስ አመራሮች ተባረሩ። በጎንደር የእስልምና እምነት ተከታዮች ስሜት ተከትሎ በሀገሪቱ የተለያዩ አካባቢዎች የእስልምና እምነት ተከታዮች የተቃውሞ ድምጽ እያሰሙ ይገኛሉ። ይህንን ድርጊት የተለያዩ የፖለቲካ ፓርቲዎች ያወገዙ ሲሆን የባልደራስ ስራ አስፈጻሚ ኮሚቴ አባል የሆኑት ዶክተር ጉሩም ሀብቴ፣ ኢንጂነር ጌታነህ ባልቻ፣ ወይዘሪት ሀቢባ መሐመድ እና ወይዘሮ ናርዶስ ተስፋሁን ድርጊቱን በማውገዛቸው ከፓርቲው እንዲባረሩ ተደርጓል። በተለይም ወይዘሪት ሀቢባ መሐመድ ከዚህ ቀደም የባልደራስ ፓርቲ ቢሮ ውስጥ የተሰቀሉትን የሃይማኖት ስዕሎችን ተቃውማ ትልቅ ተግሳጽ ደርሶባት እንደነበርም ይታወቃል። ልክ እዚህ ጋር በምስሉ ላይ የምትመለከቱት ከባልደራስ ለሁለተኛ ዴሞክራሲ ከሚባል ፓርቲ በስሩ ላሉት የተሰጠ ነው። በዚሁ ምክንያት በጎንደር በደረሰው ጥቃት ስለተቃወሙ ብቻ። ሟች ጀናዛዎች ሽኝት በአማራ ክልል ውስጥ የክፍለ ዘመኑ ዘግናኝ ድርጊት እየተፈጸመ ነው። የክልሉ መንግስት ከለላ ያላቸው ክርስቲያን አሸባሪዎች ንጹሐን ሙስሊሞች ላይ በጦር መሳሪያ ታግዘው በፈጸሙት የዘር ማጥፋት ወንጀልና የሽብር ጥቃት እስካሁን ቁጥራቸው በውል ያልታወቁ ሙስሊሞች ተሰውተዋል። በየቤቱ የተገደሉት ሁኔታ ባይታወቅም ሆስፒታል ውስጥ ተወስደው ከነበሩት መካከል የተወሰኑት ከበርካታ ጭቅጭቅ በኋላ ሰጥተዋቸዋል። ከአምስት በላይ ጀናዛ አንሰጥም፣ ሌሎች እኛው በአምቡላንስ ወስደን እንቀብራቸዋለን፣ ህዝብ አያስፈልግም ብለዋቸው ነበር። በጥይት ክፉኛ ተመትተው የፊታቸው ገጽታ ባለማስታወቁ የተነሳ ማንነታቸውን ለመለየት አስቸጋሪ የሆኑት ሙስሊሞች ደግሞ ክርስቲያን ናቸው በማለት ከነሱም እንደሞተ ለማስመሰል ጥረት እያደረጉ ይገኛሉ። በአሁኑ ወቅት ከበርካታ ሟቾች መካከል የተወሰኑ ሽኝት እየተደረገላቸው ነው። አላህ የጀነት ያደርጋቸው፣ ግፋቸውንም ያውጣላቸው። የጎንደር ዩኒቨርሲቲ ሆስፒታል በከተማዋ ክርስቲያን አሸባሪዎች የሽብር ጥቃት ለደረሰባቸው ንጹሐን የጎንደር ሙስሊሞች ተገቢውን ሕክምና አገልግሎት እየሰጠ አይደለም። ቀለል ባለ ጉዳት የገቡ ቁስለኞች ሞተዋል። ሴራቸው በሁሉም መስክ ነው። ለመሆኑ አውቀው የገደሏቸው ተገቢውን ሕክምና ይሰጣቸዋል ብሎ ማሰብ ራሱ ሞኝነት ነው። የፌዴራል መንግስትን ግን አማራ ክልል ወገኖቻችንን አፍኖ ሲጨርሳቸው በዝምታ መመልከቱ ምን የሚሉት እንደሆነ አሳሳቢ ደረጃ ላይ ደርሷል። አቅደውበት የፈጸሙት የሽብር ጥቃት መሆኑን። በሌላ በኩል ዜና ደግሞ የተረፉትን ሊጨርሷቸው አስበው በእስር ቤት ውስጥ የከተቷቸው ይህ በምስሉ ላይ እንደምትመለከቱት የአማራ ክልል መንግስት ከአሸባሪዎች የመስቀል ጦረኞች ጋር በመተባበር በጎንደር ሙስሊሞች ላይ የሽብር ጥቃት ይፈጽም ይገኛል። በፋኖ የሚሊሻና ልዩ ኃይል ላይ የተደራጁት ክርስቲያን አሸባሪ ከጥቃታቸው እንዲቆጠቡ በማድረግ ሲገባው በተቃራኒው በህይወት የተረፉትን ሙስሊሞች ሴት፣ ወንድ፣ ህፃን፣ አዋቂ ሳይል በዚህ መልኩ አስሯቸዋል። ምናልባት በአንድ ቦምብ ሊጨርሷቸው አስቦም ሊሆን ይችላል። እስካሁን ባለው መረጃ የሟቾች ቁጥር 40 ደርሷል። በየሰፈሩ ሲገደል ያደረው ሙስሊም ገና ተቆጥሮ አላለቀም። ለመቁጠርም ያለው ስጋት አልፈቀደም። በሶስት ቤተክርስቲያኖች ማለትም ቀበሌ 9 ባታ፣ ቀበሌ 6 ማርያም፣ ቀበሌ 18 ጊዮርጊስ ቤተክርስቲያኖች ውስጥ የጦር መሳሪያ ክምችት ተቀምጦ የህዝብ ክርስቲያኑ የሄደ መሳሪያ መውሰድ እንደሚችል እየተነገራቸውን ተብሏል። ለሌላ ጥቃት ከፍተኛ ዝግጅት እያደረጉ ነው። አሸባሪዎቹ ከመከላከያ ጋርም ቢሆን ለመዋጋት ዝግጁ መሆናቸውን ገልጸው እየፎከሩ ነው። መከላከያም ተጨማሪ ኃይል ለመጨመር እየሞከረ ነው ተብሏል። እነርሱ እስኪንዘላዘሉ ድረስ የተረፉትን ሳይጨርሷቸው በፊት የፌዴራል መንግስት፣ የክልሉ መንግስት የሽብር ጥቃቱ አንዱ አቀናባሪ መሆኑን ተረድቶ ሊታደጋቸው ይገባል። ለጎንደር ሙስሊሞች ድምፅ እንሁን። በጎንደር ንጹሐን ሙስሊሞች ላይ የከተማ አሸባሪ ክርስቲያኖች በመንግስት መዋቅር በቤተ ክህነት ድጋፍ ታግዘው ያደረሱ የሽብር ጥቃት ለማድበስበስ የክልሉ መንግስት በርካታ ሚዲያዎች ብዙ ጥረቶችን ያደረጉ ይገኛሉ። የክልሉ መንግስት ለዘመናት ታቅዶ የተፈጸመውን ይህን ዘግናኝ የሽብር ጥቃት በቀብር ድንጋይ ድንገት የተነሳ ቅጽበታዊ ግጭት አድርጎ በመሳል የከተማዋን ሙስሊሞች ድምፅ ለማፈን የወደመ ንብረታቸው እንዳይታይ በጽዳት ሰራተኞች በማጽዳት በማስጫን የሞቱት እንዳይቀበሩ በማድረግ ላይ ይገኛል። ይህ ማድበስበሻ ዘዴ ነውራቸውን ለመሸፈን እንደማያዋጣቸው የተረዱት ከ1.8 ሚሊዮን በላይ የገጽ ተከታይ ያላቸው የኔታ ዩቲዩቦች ደግሞ ሌላ ስልት ቀይሰዋል። ይኸውም በተለመደው የሱፊ ሰለፊ ክፍተታችን ገብተው ይህ ችግር የፈጠረው ሱፊያ የሚባለው ጎራ ባሉት በነ ሀሰን ታጁ አጎት የቀብር ስነ ስርዓት ላይ ስለሆነ እነ ሀሰን ታጁ ጋር የማይስማሙ ደግሞ ወሃቢዎች ስለሆኑ መጠርጠር ይጠበቅብናል በማለት የድንቁርናቸውን ድካ ፍንትው አድርጎ የሚያሳይ ቅጥፈት ቀጥፈዋል። እንደስከዛሬው ሱፊያ የሚባሉት ወገኖች እውነትም እንደዛ ነው ብለው የሚከተሏቸው መስሏቸው የመዘዟት ካርድ ነበረች። ግን የአማራ ክልል እስልምና ጉዳይ ከፍጠን ባለመልኩ ዛሬ ባወጣው መግለጫ ለዚህ ዘዴ መፈናፈኛ የማይሆን መልእክት አስፍሯል። ሰዎች ከተራ አማኝ እስከ ቄስ፣ ከዲያቆን እስከ ሚዲያቸው፣ ከሊቅ እስከ ደቂቅ ተናበው ነው የዘመቱበት። ከታች ያሉት ጽንፈኞቻችን በተሰጣቸው ተልዕኮ መሰረት የሽብር ጥቃት ይፈጽማሉ። ከላይ ያሉትን የክልሉ መንግስት ደግሞ ግልጽ የሆነ የሽብር ጥቃት ተራ ግጭት በማስመሰል ያድበሰብሳሉ።
በዚህ ቅጥፈታቸው መጨረሻ አብረን እናያለን። በጊዜው ትንሽ ሊያራምድ ቢችልም ሩቅ እንደማያደርሳቸው ግን የተረዱ አይመስለንም። ለጥንቃቄ የሚረዳ ማስታወሻ በሚል በጻፈው ጽሁፍ አምባሳደር ኡስታዝ ሀሰን ታጁ ሲዘልፍ የሚለው ቡድን እንዴት አሁን ተቆርቋሪ ሆኖ ቀረበ? ጉዳዩ ከንጹሐን ሞት ወደ ሀጂ ሙፍቲ ይውረድ እና መጅሊስ ይፍረስ እንዴት ሊያደርግ ቻለ? ጎንደር አካባቢ በጠየቅነው በቅርብ ሰዎች መረጃ መሰረት ሼህ ከማል ለጋስ በጎንደር ተወዳጅ ሽማግሌና ድሃ ሀብታም ሳይሉ በባህል ሕክምና ሲያገለግሉ የነበሩ ተወዳጅ ሽማግሌ ናቸው። በቅጽል ስም አባ ለጋስ ተብለው ይታወቃሉ። እኒህ አባት ደግሞ የኡስታዝ ሀሰን ታጁ የአባቱ ትልቅ ወንድም አጎቱ ናቸው። ኡስታዝ ሀሰን ታጁ ደግሞ ማን በአደባባይ ሲዘልፉ እንደሚውል በአደባባይ ሚስጥር ነው። በግጭቱ ህይወታቸው ላለፈ ንጹሐን ቤተሰቦች መጽናናት እንመኛለን በሚል የሱፊ ሰለፊ እርስ በርስ የተናቀሩ በማድረግ የክርስቲያን ወገን ያደረሰውን ግድያ፣ ጭፍጨፋ፣ ውድመት በዚህ መልኩ ለማድበስበስ እየሞከሩ ነው። በሌላ ዜና ደግሞ አሁን በደረሰን በደባርቅ በዛው በጎንደር አካባቢ አራት መስጊዶች ተቃጥለዋል። አሁን ከነጋ እንዲሁም አራት ሰዎች ተገለዋል። ነገሩ በጣም እየከረረና እየከበደ ነው። የመንግስት አካላት መከላከያም ያን ያክል ትኩረት ሰጥቶ እየተላከ አይደለም። በአሁኑ ሰዓትም እንዲሁ የቀብር ስነ ስርዓቱም እየተፈጸመ ነው ጎን ለጎን ቢሆንም በቀብር በሚፈጽሙ ሰዎች ላይ የሚተኮሱ ተኩሶች ድምጾች አሉ። የቦምብ እና የአስለቃሽ ጭሶችም እየተስተዋሉ ነው የሚገኘው። ህዝበ ሙስሊሙ ግን በጣም በነቂስ ነው ወጥቶ ለቀብር ስነ ስርዓቱ የተገኘው። ነገራቶችን ለማድበስበስና የሚዲያው ነገር እስካሁን ድረስ በጣም በሚገርም ሁኔታ ላይ ነው። ምንም አይነት መረጃ ሊያስተላልፉ ባይሞክሩም የዓለም ሚዲያዎች ግን በሚያስገርም ሁኔታ እያሰራጩትና እያነጋገረ ያለ ጉዳይ ነው። መንግስትም ዝምታ መርጧል። እስካሁን ምንም የተናገረው ነገር የለም። አላህ ሱብሓነሁ ወተዓላ የሞቱትን ጀነተል ፊርደውስን ይወፍቃቸው፣ ከሸሂዶች ጎንም ያድርጋቸው። ጾማቸውንም በጀነት ባለው በከውሰር ውሃ የሚያፈጥሩ አላህ ያድርጋቸው። እኛም ለዲናችን ጠንካራና መከታ አላህ ያድርገን። የዛሬው ይህን ይመስላል። አዳዲስ መረጃዎች ሲደርስ እናቀርባላችኋለን። ቻናሉን subscribe ማድረጋችሁን አትርሱ። እንዲሁም ቪዲዮ like አድርጉ፣ ለሌሎች share አድርጉ። ለእስልምናችን ስንል ህይወታችን ይሰዋል፣ ድምጻችን ይሰማ፣ ደማችን ይፈሳል።
سبحان الله وبحمده، سبحان الله العظيم.